የሶስት ልጆች አባት የሆኑት አርሶ አደር አዳነ አለሙ ማልደው ተነስተው ማሳቸውን ሲያርሙ ነው ያገኘናቸው። እርሳቸው አዋሽ መልካሳ የአዋሽ ወንዝን ተከትለው የሚያለሙ ናቸው። ከአዋሽ ወንዝ ጋር ትልቅ ቁርኝት አላቸው።
እዚህ ነው ትውልዴ። እዚህ አባቴም ይሄን እየሰራ ነው የነበረው። ከዛ እኛም ካደግን ወዲህ እሱን እየሰራን በሱ ነው በቃ ህይወታችን መተዳደር የጀመርነው። ወንዙ ውሃ መኖሩ ነው እስከ ዛሬ እኛን እየሰራንበት ህይወታችን እየቀየር ዛሬ የደረስነው ማለት ነው።
አርሶ አደር አዳነ ከአዋሽ ወንዝ ውሃን በሞተር በመጥለፍ በዓመት ሶስት ጊዜ በአትክልት ምርታማ ሆነዋል። ታዲያ የሚያመርቱትን ሽጠው በአዋሽ ባንክ ይቆጥባሉ። ከዚያም ሲያልፍ ለእርሻቸው መስፋፋት ከአዋሽ ባንክ ብድር በመውሰድ ውጤታማ ሆነዋል።
እዚህ የምንሰራው ሽንኩርትና ቃራ ነው። ያው እንደምታየው እዛ ከወንዝ ነው ይሄ ሁሉ ልማት የተሰራው በዚህ በወንዙ ውሃ ነው። እዛ ተተክሎ ሽንኩርትም ሆነ ቃራም ሆነ በ3 ወር ይደርሳል። በ3 ወር ከደረሰ ወዲህ ከሸጥነው ወዲህ እዛ እናስገባለን፣ አዋሽ ባንክ ማለት ነው። አስገብተን ባስገባነው ልክ ገንዘቡ በዚህ ተመልሰ ስለምንሰራ ብድር እንወስዳለን ማለት ነው።
አዋሽ ባንክ በአቅራቢያቸው በመኖሩ ትልቅ ጥቅም አስገኝቶላቸዋል። በተለይ ከዚህ ቀደም የሚያገኙት ገንዘብ በቤት ውስጥ የሚያስቀምጡ ሲሆን ገንዘቡን በአግባቡ የሚጠቀሙም አልነበረም። አሁን ግን በአዋሽ ባንክ በመቆጠብ እንዲሁም በሚያመርቱት ልክ በመበደር እርሻቸውን አስፋፍተዋል።
እንደ አባቶቻችን አያቶቻችን ድሮ ቤት ነው የሚያስቀምጡት። ቤት ወይም ቆዳ አለ፣ ቆዳ ቤት ያስቀምጡና ከዛ ነው እንትን የሚሉት። ከዛ እየወሰዱ ይጠቀሙበታል። አሁን ደግሞ ጊዜ ተሻሽሎ ባንክ አዳማም እዚህም አዋሽም የትም ሀገር አለ። ከዛ ባንክ ያስቀምጧል። በጣም ጠቃሚ ነው። ከዛ በቆጠባ ነው ቀስ ብለን የምንጠቀምበት ብቻ ማለት ነው። ለእርሻ እንደዚሁ ለልማት ከሆነ ወይም ቤተሰቦቻችን ካስፈለገን ነው እንጂ ዝም ብለን ወስደን እንደ አባቶቻችን ቤት አናስቀምጡም ማለት ነው።
እርሳቸው ከአዋሽ ባንክ ባገኙት ብድር ምርታቸውን በመጨመር ከ2 ሄክታር መሬት ላይ በሚሊዮን የሚቆጠር ብር ያገኛሉ። ታዲያ በሚሊዮን አስቀምጠው በሚሊዮን የሚበደሩት አርሶ አደር አዳነ ለወደፊቱ በሚያገኙት ብድር ዓላማቸው ትልቅ ነው።
ሽንኩርት 2 ቀርጥና ቃራ 2 ቀርጥ ነው። ይሄን ያው ክረምት ስለሆነ ትንሽ ልናይበት ነው። በጋ ላይ ደግሞ ሰፋ አርግተን ነው የምንሰራው። እዛ ከሽንኩርት የምናገኘው እስከ ሚሊዮን እናገኛለን። ከቃራም እንደዛ ይገኛል ብለን እናስባለን። አምርተን ሸጠን በ3 ወር ደርሳልና ከዛ እንደሸጥ አምርተን ሽጠን አዋሽ ባንክ ነው የምናስገባው።
እንደ አርሶ አደር አዳነ ሁሉ አዋሽ ወንዝን ተጠቅመው ምርታማ የሆኑ አርሶ አደሮች ለምርታቸው ማደግ አዋሽ ባንክ ትልቁን ድርሻ ይወስዳል።
Nuti wanti hojjechaa jirru kana fuduraalee timaatimoota kana hojjechaa jirra.
ከአዋሽ ወንዝ በመጥለፍ በመስኖ ቲማቲም እያመረትን ነው። ምርቱ ሲደርስልን ሽጠን ብሩን አዋሽ ባንክን የምናስቀምጠው። በአዋሽ ወንዝና በአዋሽ ባንክ ተማምነን ነው ስራችንንም እየሰራን ያለነው። ድሮ ማሳዬ ትንሽ ነበር። አሁን ግን ከአዋሽ ባንክ ባገኘሁት ብድር እንደምታዩት ማሳዬም ሰፊ ነው። ተጠቃሚም ሆኛለሁ። ከአዋሽ ወንዝም ከአዋሽ ባንክም ተጠቃሚ ነን።
Lagnis laga Awaash jedhama. Kanaaf bakka tokko qabee walitti fide.
መጀመሪያ እኛ እንደዚህ አልነበረም። በትንሽ ትንሽ ነው የምንሰራው። ከዛ አሁን ከነሱ ላይ ብድር ምናምን ወስደን ብዙ በቃ አሁን ከዚህ በፊት 2 ቀርጥ 3 ቀርጥ ምናምን ነው የምንሰራው። አሁን 2 ሄክታር ምናምን ከነሱ ላይ ብድር ወስደን እየሰራ ነው።
የአዋሽ መልካሳ አዋሽ ባንክ ከተቋቋመ በኋላ ለአርሶ አደሩ ትልቅ ጥቅም እየሰጠ ሲሆን ከዚህ በፊት አርሶ አደሩ በብር እጥረት ምርታቸውን ማሳደግ ይከብዳቸው ነበር። አሁን ግን ተጠቃሚ ሆነዋል።
ብዙ አርሶ አደሮች በብር እጥረት የሚሰሩትን ትንሽ ማሳ ላይ ብቻ ነበሩ። ከዛ ከባንኩ ጋር ተነጋግሮ ከባንኩ ደንበኛ ከሆኑ በኋላ በብድር መልክ ብር ሰጠናቸው። ከዛ በኋላ እየተስፋፋው ስራውን ሰርቷል ማለት ነው። በዛው ደግሞ next ዙሪያ ቁጠባን ይጨምራሉ። በእነሱ በጨመሩት ቁጠባ ደግሞ እኛም ብድርም እንደዛ እየሰጠናቸው ብዙ ሰዎችን ወደ ውጤታማ እንደሆኑ አድርገነዋል ማለት ነው።